ባለፈው ዓመት ከተከሰተው የማዳበሪያ እጥረትና የዋጋ ንረት በመማር በዚህ የምርት ዘመን የተፈጥሮ ማዳበሪያን በስፋት እያዘጋጁ መሆኑን በምስራቅ ጎጃም ዞን የስናን ወረዳ አርሶ አደሮች ተናገሩ። የ2015 የምርት ዘመን ከ600 ሺህ ሜትር ኪዩብ በላይ የተፈጥሮ ማዳበሪያ ለማዘጋጀት ወደ ትግበራ መግባቱን የወረዳው ግብርና ጽሕፈት ቤት አስታውቋል። ንጉስ ድረስ ተጨማሪ አለው።
ኮምበስ የነካው መሬት ጭቃ አያዝልም፣ ውሃ አያዝልም። የተዘራው ዘር ጥሩ ሆኖ በጥሩ ሁኔታ ይበቅላል። ስለሚበቅል ምርት ይጨምራል፣ ዛላው ይስባል።
አርሶ አደር ውባዩ አላምሬ ትባላለች። በምስራቅ ጎጃም ዞን ስናን ወረዳ የታጫቢ ቀበሌ ነዋሪ ስትሆን አርሶ አደሯ በ2014-2015 የምርት ዘመን እንደ ሀገር ያጋጠመው የግብዓት እጥረትና የዋጋ ንረት ሳይበግራት አስቀድማ ባዘጋጀችው የተፈጥሮ ማዳበሪያ ሰብሏን በመዝራት ተጠቃሚ መሆኗን ትናገራለች።
በማዳበሪያ እጥረት ጊዜ እኔም ኮምበስ ስላዘጋጀው ኮምበስ ነበረኝ። በዚያ ኮምበስ ብዙም ማዳበሪያ ጥበቃ ላይ አልሄድኩም። ያንን ኮምበስ እያወጣን በማሳችን ላይ እየነሰነስን እኛ በዚያ ሂደት ነው የተጠቀምኩ።
በተመሳሳይ እንደ አርሶ አደሩ ባየው ሁሉም በወረዳው የታጫቢ ቀበሌ ነዋሪ የሆነው አርሶ አደር ድረስ አለኸኝም በምርት ዘመኑ ባጋጠመው የግብዓት ችግር ምክንያት ሰብሉን ካለማዳበሪያ ለመዝራት ቢገደድም ከዚህ ትምህርት በመውሰድ በሚቀጥለው የምርት ዘመን ከተመሳሳይ ችግር ለመዳን ከወዲሁ የተፈጥሮ ማዳበሪያ በስፋት እያዘጋጀ መሆኑን ገልጿል።
ባለወቅቱም አልገኝ አለ። በዚያም ላይ ደግሞ በቃ ማዳበሪያ በጣም ናረብን። ስለናረ በቃ ቅጠላ ቅጠል ነገር እያለ ለምን አሉና ግብርኖች አስተማሩን። ከዚያ መሰረት እኛም በልማት ቡድን አሁን ተወያየን። በቃ ለምን መስራት አለብን የሚለውን ተወያይተን በዚያ መሰረት እየሰራን ያለን።
የአፈር ለምነትን ከማስጠበቅ፣ የምርት ጭማሪ እንዲኖር ከማድረግና የአርሶ አደሮችን ጊዜና ገንዘብ ከመቆጠብ አንጻር የተፈጥሮ ማዳበሪያ ትልቅ ጥቅም አለው የሚሉት አርሶ አደሮቹም የባለሙያን ምክረ ሀሳብ በመከተል የተፈጥሮ ማዳበሪያ እያዘጋጁ መሆኑን ገልጸዋል።
ልዩነት አለው። የማዳበሪያው ለአንድ አመት ብቻ ነው የሚጠቅም፣ ግን የኮምፖስት 3 አመት ነው የሚጠቅም። በዚያ ላይ እህሉ ለውጥ አለው። የማዳበሪያና የኮምፖስት ልዩነት አለው።
ተወጭም ባለፈ አንደኛ መሬቱ ጭቃማ አይሆንም። ኮምፖስት የነካው መሬት ጭቃ አያዝልም፣ ውሃ አያዝልም። የተዘራው ዘር ጥሩ ሆኖ በጥሩ ሁኔታ ይበቅላል። ስለሚበቅል ምርት ይጨምራል፣ ዛላው ይስባል።
በወረዳው የታጫቢ ቀበሌ የግብርና ጽሕፈት ቤት ኃላፊ የሆኑ አቶ ኃይሉ ባሴም ካለፈው ችግር በመማር በግለሰብ ደረጃ አርሶ አደሮች እስከ 40 ሜትር ኪዩብ የተፈጥሮ ማዳበሪያ እንዲያዘጋጁ እየተደረገ ነው ብሏል።
ከዚህ ከተፈጥሮ ማዳበሪያ ጋር ተይዞ ሙሉ ግንዛቤው መያዝ መቻል ያለበት ከአዋጭነት አንጻር ስናየው ከፍተኛ የሆነ ውጤታማ እንደሆነ፣ ሁለተኛው በዘላቂነት የአፈር ለምነትን ከማሻሻል አንጻር ከፍተኛ የሆነ አስተዋጽኦ እንዳለው፣ ሶስተኛው ከምርታማነት አንጻር ከፍተኛ የሆነ አስተዋጽኦ እንዳለው፣ አራተኛው ለአካባቢ ነጻነት፣ ለሰው ልጆች ምቹነት፣ አልፎ ተርፎ ሙሉ የሰው ሕይወት ጤናማ እንዲሆን ከማድረግ አንጻር ከፍተኛ የሆነ አስተዋጽኦ ስላለው በዚህ ልክ በርካታ ስልጠናዎች በመስጠት ያለውን እቅድ እየፈጸምን ያለንበት ሁኔታ እንዳለ ነው ማስገንዘብ ፈልገው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አበረ ሙላለም በ2014 የምርት ዘመን ያጋጠመው የማዳበሪያ እጥረት በወረዳው የሰብል ልማት ላይ ከፍተኛ ተጽዕኖ አሳድሮ እንደነበር ገልጸዋል።
የምንጠቀመውን ግብዓት በወቅቱ ለአርሶ አደሩ በማቅረብ ደረጃ መሰረታዊ የሆነ ችግር ገጥሞን ነበር። ሁለተኛ ዋጋውም እንግዲህ ከዚህ በፊት ከነበረው በዚህ አመት almost ወደ 200% አካባቢ ነው እጥፍ የጨመረ እና ይሄ በመጨመሩ እንደ ወረዳችን በተለይ ለሰብል ልማት ስራ እንቅፋት ሆኖ ነው የከረመና አርሶ አደሩ ላይም ከፍተኛ ጫና ነበረው። ዞሮ ዞሮ ያም ሆነ ይህ ሀገራዊ የሆነው ችግር ለአርሶ አደሩ በማስረዳት ግብዓት ከዞኑ ጋርም በመነጋገር የኛ አካባቢ ደጋ ስለሆነ ቀድሞ ሰብል ይዘራል፣ ያለው ግብዓት ቀድሞ ለአርሶ አደሩ እንዲቀርብለት በማድረግ የነበረውን ችግር ለመወጣት ጥረት አድርገናል። እንደዚያም ሆኖ ግን ሰብል ልማት ስራው ላይ ከፍተኛ የሆነ ተጽዕኖ አለው።
ከዚህ ችግር በመማርም በቀጣይ የምርት ዘመን ሊያጋጥም የሚችለውን የግብዓት እጥረት ለመቅረፍ ከ600 ሺህ ሜትር ኪዩብ በላይ ኮምፖስት በጥራት ለማዘጋጀት እየተሰራ መሆኑን ገልጿል።
አንድ አርሶ አደር 4 ጥማድ መሬት ቢኖረው ቢያንስ 2 ጥማድ መሬቱን በኮምፖስት መሸፈን አለበት በሚል ለእያንዳንዱ አርሶ አደር በነፍስ ወከፍ እቅድ አቅደን በትንሹ 40 ሜትር ኪዩብ ኮምፖስት ማዘጋጀት አለበት በሚል አቅደን ከአርሶ አደሩ ጋር ቀድመን ተግባብተን ወደ ስራ ገብተናል። አሁን ባለው ሁኔታ ስናየው 48% አካባቢ እቅዳችንን እንደ ወረዳ ሰርተናል። አርሶ አደሩ አሁን አምኖበት እየሰራ ነው ያለ። የግብዓት ችግር አይቶታል የባለፈውን አመት።